የለችበትም። ካላመንሽ ነገ ጠዋት ራስሽ ሄደሽ ማረጋገጥ ትቻለሽ።
አቤት አቤት አቤት!
እንዴ ሞኬ ያመሃል እንዴ?
አዎ ያመኛል። በሐሰት የምወዳት እናቴን ገድዬ ጤነኛ ልሆን ትፈልጊያለሽ?
እሺ ተረጋጋ።
ምን ነው ተፌ፣ ለዛ ማመን እስከሚያቅተኝ ካስደሰትከኝ በኋላ መልሰህ ቅስሜን ሰበርከው።
ምንም ማድረግ አልችልም። እንደዚህ ያልኩሽ በፍጹም ላምንሽ ስለማልችል።
ማለት ከዚህ ሁሉ እርቅ በኋላም አታምነኝም ማለት ነው?
አዎ። የማላምንሽ ግን ወድጄ አይደለም። በተደጋጋሚ በውሸት አንገቴን ስላስደፋሽ ነው።
እና መልሰህ ያመጣኸኝ እንደዚህ በአፍረት ልታሸማቀቀኝ ፈልገህ ነው?
አይደለም፣ አይደለም፣ በፍጹም አይደለም። ሁሉንም ነገር በግልጽ መነጋገር ስላለብን ነው።
ግልጽነት ግን ምቾት የሚሰጥ አይነት አይደለም።
አዝናለሁ። ቢሆንም ምንም ማድረግ አይቻልም። ግን ደግሞ በአጭር ጊዜ ውስጥ ለውጥ ካሳየሽኝ ሁሉም ነገር ሊስተካከል የማይችልበት ምንም ምክንያት የለም።
ጥሩ።
ሌላው ደግሞ በዋናነት ሀሳቤን ለውጬ እንድትመለሽ ያደረኩት ልጄ ስለ እናቷ ያላት ስሜት በጥላቻ የተሞላ እንዳይሆን ለማድረግ ፈልጌ ነው።
ማለት ሚጣ ትጠላኝ ጀምራለች ማለት ነው?
እኔ እንደሱ አላልኩም።
አልክ እንጂ። ጥላቻ እንዳላት የሚያሳይ ፍንጭ እስካላየህ ድረስ እንዴት እንደዚህ ልትለኝ ትችላለህ?
እኔ ያለፈውን ይዤ አይደለም። ወደፊት ግን ጥለሻት እንደሄድሽ ስታውቅ ምናልባት ውስጧ በጥላቻ የተሞላ ይሆናል በሚል ገምቼ ነው።
ጥሩ። አሁን ምን ላደርግልህ እንደምትፈልግ ልትነግረኝ ትችላለህ?
አዎ እችላለሁ። አንደኛው ነገር ይህን ስራሽን በመተው ሙሉ በሙሉ ተሰብስበሽ አርፈሽ ትቀመጫለሽ። ሁለተኛው ነገር ያለምንም ቅድመ ሁኔታ አባዬ እግር ላይ ወድቀሽ ይቅርታ ትጠይቂያታለሽ።
እንዴ ይሄማ በፍጹም ሊሆን አይችልም።
የግድ ይሆናል።
እንዴ ተፌ፣ እህት እድሜም ሙሉ ስታንገበግብና ስታማረረኝ እንደኖረች እያወቅ
እሷ አንቺ የምታስቢው ነው እንጂ እሷ አንድም ነገር አድርጋሽ አታውቅም።
እሺ፣ ከዚህ ሁሉ በኋላ ግን እሷ እንደሆነች ጥፋተኛ ተማምነን ነበር አይደል?
ያኔ ያመንኩልሽ ምንም ምርጫ ስላሳጣሽኝ ምናልባት ትረጋጊ ይሆናል ብዬ በማሰብ ነው።
ተፌ፣
አልጨረስኩም። ደግሞ ስሚ፣ ቢሆንም እንኳን ሆነ ብለሽ ውሃ ከልክለሽ እድሜ ልኳን በሽተኛ እንድትሆን ካደረግሻት ጋር ሲወዳደር ምንም ማለት አይደለም። ሶስተኛው ነገር ያለ ስሜ ስም ሰተሽ ጭራቅ አድርገው እንዲስሉኝ ላደረግሻቸው አጎትሽ እውነቱን ተናግረሽ ይቅርታ እንዲጠይቁኝ ታደርጊያለሽ።
ምን? ይሄ በፍጹም አይሆንም።
ይሄ የማይሆን ከሆነ የኔና የአንቺ ብቻ ሳይሆን ያንቺና የሚጣም ነገር ለዘላለሙ ያበቃለታል።
ማለት ተፌ፣
የምር እንለያያለን። እድሜ ልክሽን አይኗን ማየት እንዳትችይ ያደርግሻል።
መሬት ተከፍታ እንድትውጥ ተመኝተህ ታውቃለህ? እኔ ግን ዛሬ ተመኝቼ ነበር፣ ግን አይሆንም። ሺህ ጊዜ ስትመኝ ትኖራታለህ እንጂ መሬት የተፈጥሮ ስርዓቷን ትታ አንተን አትውጥህም። አንተ ከወጣ ሰዓት ጀምሮ ሳለቅስ ነበር። ምክንያቱም እድሜዬን ሙሉ ተሰምቶኝ የማያውቅ የሀፍረት ስሜት ስለተሰማኝ። ለምን እንዳፈርኩ ታውቃለህ? በጣም የምወደውን ባሌን እንደዛ ስሰድበውና ሳንቋሽሸው የነበረው በተሳሳተ መረጃ መሆኑን በማወቅ። አይገርምም? ሁሉም ነገር ውሸት ነበር። ፓፒ ሙት ውሸት ነበር። እባክህ የኔ ጌታ እባክህ፣ እባክህ ምሬሻለሁ በለኝ አብዬ፣ እባክህ።
እሺ በቃ ተነሽ ተነሽ።
በፍጹም አልነሳም። ያንን ሁሉ ነገር ተናግሬ ፊትህ የመቆም ድፍረት የለኝም። ይቅርታ ካላደረክልኝ አልነሳም።
እሺ እሺ ብዬሻለሁ፣ ተነሽ።
እውነት?
አዎ።
እውነትህን ነው?
አዎ ከምሬ ነው። ይቅርታ አድርጌልሻለሁ። ተነሽ።
በጣም አመሰግናለሁ የኔ ጌታ፣ በጣም አመሰግናለሁ። ስለዚህ ከአሁን በኋላ ንገሪኝ ብላ አታስጨንቀኝም አይደል?
እውነቱን እስካላወቅኩ ድረስ ስለማልረጋጋ አስጨንቅሻለሁ።
አብዬ።
አዎ፣ ያለበለዚያ ደመነፍሴን በመከተል ከባድ እርምጃ ወስዳለሁ።
ምን?
ደመነፍሴ ደግሞ ከዚህ ሁሉ ውዥንብር ጀርባ አዳነች እንዳለች እየነገረኝ ነው።
እሺ ምንድን ነው ያለችው?
አላውቅም።
ሞኬ።
ሙስሉ nervous ሆኜ ስለነበር ምን እንዳለች እንኳን በትክክል አላውቅም።
እሺ ቆይ ያመነች ይመስላል?
እኔ እንጃ።
ምንድን ነው እሱ? እኔ እንጃ ማለት እንድታሳምናት ተነጋግረን አይደል የደወልክላት?
በእናትሽ ተይ ሉሌ።
እሺ ተውሃለሁ፣ ግን ካላመነች ሄዳ ላጣራ ማለት አይቀርም።
እሱ የኔ ችግር አይደለም። ስትፈልግ ሄዳ ማጣራት ትችላለች።
እንዲህማ ማለት አይጠበቅብህም።
ለምን?
ምክንያቱም አንዴ ስለገባህበት ነው። በእናትህ ሞኬ ተረጋጋና ደውልላትና።
ምን? እኔ ነኝ ደግሜ እሷ ጋር መደውልላት?
በእርግጥ ሊከብድ እንደሚችል አውቃለሁ።
አረ በጭራሽ አታውቂም። ጠዋት እውነት ነው ብለሽ የተናገርሽው ነገር ከሰዓት በኋላ መካድና መማል የቱን ያህል ሊያም እንደሚችል ካልደረሰብሽ በቀር በጭራሽ አታውቂም።
ቆይ ታዲያ አንተ ራስህ ሄደሽ ማጣራት ትችላለህ ካልካት በኋላ ነው?
እንደሱ ያልኳት ምርጫ ስላልነበረኝ ነው። ከዚህ በኋላ ግን ምንም ማድረግ አልችልም። ስትፈልጊ አንቺ ራስሽ መላ ፈልገሽ ታስቆሚያት ትችያለሽ።
እኔ እንዴት ብዬ ነው ላስቆማት የምችለው?
እሱን አላውቅም። እኔ ግን ከዚህ በኋላ ስለዚህ ነገር ምንም ነገር ማውራት አልፈልግም። አንቺም ቢሆን የምትችይውን ነገር ስላደረግሽ ከዚህ በኋላ አርፈሽ ተቀመጪ።
ኧረ እባክህ ተቀመጥኩ ለካ። ያቺ ደንባራ አደጋ ውስጥ መሆኗን እያወቅኩ እንዴት ብዬ ነው እሱ አስችሎኝ የምቀመጠው?
እኔ ግን ባለቤቷ ይህን ያህል ገንዘብ ደብቆ እንዳስቀመጠ እያወቅሽ ለእሷ ነው እንጂ ለእሱ የዚህን ያህል መጨነቅ ያለብሽ አልመሰለኝም።
ለእሱ ብቻ አይደለም ማስበው፣ ለሁለቱም ነው። በእርግጥ ደብቆ ማስቀመጡ ቢያናድደኝም አቢ ግን ያለ ምክንያት እንደዚህ የሚያደርግ አይመስለኝም። ስለዚህማ የእሷን ሩጫ አስቁሜ እኔ ራሴ ያጣራለሁ።